በልቤ ያለው እንድንካፈለው ዘንድ ያለኝ ሀሳብ መዝሙረ ዳዊት ምዕራፍ 103 ላይ ያለ ነው። መዝሙረ ዳዊት ምዕራፍ 103። የምንችል ሁላችን ቆመን ብናነብ ደስ ይለኛል። ምዕራፉን እስከ መጨረሻው አነባለሁ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረቱ እና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ጎልማስነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆችም አደራረጉን። እግዚአብሔር መሐሪ እና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ ሁል ጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ አራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። ፍጥረታችንን እርሱ ያውቃልና። አቤቱ እኛ አፈር እንደሆንን አስብ። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፋስ በነፈሰበት ጊዜ ያልፋልና ስፍራውንም ደግሞ አያውቀውምና። የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ፣ ጽድቁም በልጅ ልጆች ላይ ነው። ቃል ኪዳኑን በሚጠብቁ ትእዛዙንም ያደርጓት ዘንድ በሚያስቡ ላይ ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። ቃሉን የምትፈጽሙ ብርቶች እና ኃያላን፣ የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ። ሰራዊቱ ሁሉ ፈቃዱን የምታደርጉ አገልጋዮቹ እግዚአብሔርን ባርኩ። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ። እንደ ቆምን አጭር ጸሎት እናድርግ። የበረከት አምላክ በረከትና ክብር ውዳሴና ምስጋና የሚገባህ አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሁንም ክብርና ምስጋና ላንተ ይሁን። አንተ በጊዜውም አለጊዜውም ልትመሰገን የሚገባህ አምላክ ነህና ምስጋናችንን ውዳሴያችንን ዘወትር ወደ አንተ ይዘን እንመጣለን። አቤቱ ጌታ ሆይ ተመስገን። ስምህ ከዘላለም እስከ ለዘላለም ከፍ ከፍ ይበል። መድኃኒታችን እግዚአብሔር ካንተ ምሕረት የተነሳ እነዚህን ያሳለፍናቸውን ወራት ኖረንባቸው ባንተ ተጠብቀን እዚህ ደግሞ ደርሰናል። ክብር ላንተ ይሁን። ዛሬም ባንተ ፊት አለን። ይህቺ አንተ የሰራሃት ቀን ናት። በእርሷ አንተን እናመሰግንባት ዘንድ፣ በእርሷ ሐሴት እናደርግባት ዘንድ ሰርተ የሰጠህን ቀን ናትና ውስጣችንን በሐሴት ሙላው፣ ውስጣችንን በምስጋና ሙላው። ይሄ ጉባኤ አንተን ያመስግንህ፣ ወደ ምስጋና ይግባ። የሰራዊት ቅዱስ እግዚአብሔር ሆይ፣ አሁን ደግሞ በመካከላችን የምንካፈለውን ቃልህን ግለጥልን፣ እኛም አንተን የምንሰማበትን ልቡና ስጠን። በጌታ በኢየሱስ ስም አሜን። ይሄ ምዕራፍ እንደምታዩት ሲጀምርም ነፍሴ ሆይ እግዚአብሔርን ባርኪ በማለት ሲጨርስም ነፍሴ ሆይ እግዚአብሔርን ባርኪ በማለት ነው የሚያጠቃልለው። መዝሙሩ የዳዊት ነው። እዚህ ርዕሱ ላይ እንደምታዩት ውስጡ በምስጋና ተሞልቶ ነበር ማለት ነው። በውዳሴ ተሞልቶ ነበር ማለት ነው። እና ከመጀመሪያ አንስቶ እስከ መጨረሻው ድረስ በቃ እግዚአብሔር አምላኩን ለመባረክ ራሱን ያነሳሳል። የራሱ ሳይበቃው ደግሞ ሌሎችን ይጋብዛል፣ ባርኩ እያለ ተባብረን እንባርከው የሚል ነው የሚመስለው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ይሄ በዚህ ምዕራፍ ላይ እንደምንመለከተው እግዚአብሔርን ለመባረክ የተደረገ አጠቃላይ ግብዣ ታያላችሁ። ኋላ ላይ ወደ መጨረሻው ላይ አሁን እንዳነበብነው ፍጥረቶቹ ሁሉ ይላል በግዛቱ ስፍራ ሁሉ እግዚአብሔርን ባርኩ ይላል። እና ይሄ በጣም አጠቃላይ የሆነ ግብዣ ነው። በራስ ተወስኖ ያልቀረ መላእክቱን ጭምር የሚጋብዝ ነው። ይሄ የመባረክ ግብዣ ኑ እግዚአብሔርን አብረን እንባርክ እንደማለት ነው። ይሄ ግብዣ ይሄ ጥሪ ከራስ ነፍስ እና ከሙሉ ማንነት የሚጀምር ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን ይላል። በእኔ ውስጥ ያለው ሁሉ በቃ እግዚአብሔርን ይባርክ ነው የሚለው። እግዚአብሔር ግን እንዴት ነው የሚባረከው በእኛ በፍጥረቱ የሚል ጥያቄ ሊኖረን ይችላል። በደንቡ መሰረት ታላቅ ነው ታናሽን የሚባርክ። በመሰረቱ የሚባርከን እግዚአብሔር አምላክ ነው። ግን እኛ ደግሞ ልናመሰግነው፣ ስሙን ከፍ ከፍ ልናደርግ፣ ልናከብረው፣ መልካም መልካም ነገርን ስለ አምላካችን እየተናገርን ይህንን በማንጸባረቅ ጌታን ልናከብረው እንችላለን እኛም። እና ፍጥረት ፈጣሪውን ያከብራል። ለክብሩ የተፈጠርን ነን እኛ፣ ለምስጋናው የተፈጠርን ነን እኛ። እና ለምን እንደተፈጠርን እያስታወስን ማመስገን፣ አዘውትረን ማመስገን ይጠበቅብናል። ምስጋናችን እንዳይጓደል፣ ምስጋናችን እንዳይቀንስ አዘውትረን እግዚአብሔር አምላካችንን በመባረክ እንድንተጋ ማሳሰቢያ ተሰጥቶናል። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ ይላል። የሚያስረሱ ነገሮችም ስለሚኖሩ ነው።
ነፍሴ አትርሺ የሚለው። ማመስገን፣ እግዚአብሔር አምላክን ማክበር፣ በሁለንተናችን ማክበር ሁል ጊዜ ቀላል ላይሆን ይችላል። ቀላል ባይሆንም ማክበር ይኖርብናል። ምክንያቱም እግዚአብሔር ክቡር ነው። ቀላል ባይሆንም አፋችንን ከፍተን እግዚአብሔርን ማመስገን ያስፈልገናል። ምክንያቱም እግዚአብሔር የተመሰገነ አምላክ ነው። ከኛ ሁኔታ ጋር የእርሱ ማንነት አያያዝም። በእኛ ሁኔታ ደግሞ እግዚአብሔር አይለካም። ከሁኔታዎቻችን ሁሉ በላይ እግዚአብሔር የተመሰገነ አምላክ ሆኖ ይኖራል። ከሁኔታዎቻችን ሁሉ በላይ እግዚአብሔር የአምላክነቱን ክብር አምልኳችንን እየተቀበለ ይኖራል እና አምልኳችን በምንም አይነት ሁኔታ ሊቀንስ፣ በምንም አይነት ሁኔታ ምስጋናችን ሊቀንስና ሊረሳ አይገባም ማለት ነው። እግዚአብሔርን የምንባርክባቸውን ምክንያቶች ነው ጥቂት ምክንያቶች አብረን እንድናስብ የምፈልገው። ለምንድን ነው እግዚአብሔር አምላክን የምንባርከው? መባረክ የሚያስፈልገን ለምንድን ነው ብለን ብንጠይቅ፣ አንደኛው ከክፉ ሁሉ የሚታደገን አምላክ ስለሆነ እግዚአብሔርን እንባርከዋለን። ከክፉ ሁሉ። ምንድናቸው እነዚህ ክፉ ሁኔታዎች፣ ክፉ ነገሮች ምንድን ናቸው? እግዚአብሔር እኛን የሚታደግባቸው ምንድን ናቸው? እዚህ ጋር እንደዚህ ያለ ኃጢአትሽን ሁሉ ይቅር የሚል። አንደኛ ኃጢአት ጥሩ ነገር አይደለም። ኃጢአት ክፉ ነው። በጣም ክፉ ነገር ነው ኃጢአት። ምክንያቱም ኃጢአት ያስከተለው መዘዝ ዝርዝሩ በጣም የበዛ ስለሆነ፣ የሰው ልጅ የኃጢአቱ ውርቀት ያስከተላቸው መዘዞች አሉ እና ክፉ ነው ኃጢአት። ኃጢአት መልካም አይደለም። ኃጢአታችን መተላለፋችን ደግሞ ያስከተለው ነገር አለ፣ የእግዚአብሔር ቁጣ የሚባል። መጽሐፍ ቅዱስ እንደሚነግረን የኃጢአት ደሞዝ ሞት ነው። የኃጢአት ደሞዝ ሞት ነው እና የኃጢአት ፍሬው ክፉ ስለሆነ ኃጢአት ክፉ ነገር ነው። ያለ ይቅርታ መኖርም እንደዚሁ ክፉ ነገር ነው። እንኳን እግዚአብሔር ሰው ራሱ ይቅር እንዳላለን ከተሰማን እኛ ራሳችን ጥሩ ሁኔታችን ጥሩ አይሆንም። በእግዚአብሔርም በሰውም ይቅር መባልን እንፈልጋለን። ይቅርታ የሚያስፈልገን ሰዎች ነን። ልክ እንደ እንጀራና ውሃ ይቅርታ ያስፈልገናል። በተለይም ከአምላካችን ከእግዚአብሔር ይቅር መባል የሚያስፈልገን ሰዎች ነን። ይቅር አለመባል ክፉ ነገር ስለሆነ ነው። ይቅር አለማለትም ጥሩ አይደለም፣ ክፉ ነው። አለመባልም ክፉ ነገር ነው። ዳዊት የሚዘረዝራቸው ነገሮች በዚህ ስፍራ ከዚህ ሀሳብ ነው የሚጀምሩት። ኃጢአትሽን ሁሉ ይቅር የሚል ይላል። እግዚአብሔር ይቅር ባይ አምላክ ነው። ይቅር ባይ አምላክ ስለሆነ ስሙ ሊባረክ ይገባል። ከሁሉ በፊት ስለ ምሕረቱ ነው ማመስገን ያለብን። ስለ ርኅራኄው ነው፣ ስለ ትዕግስቱ ነው እግዚአብሔር አምላክ መባረክ ያለበት። እኛን ስለተሸከመበት ትዕግስቱ፣ እኛን ስለቻለበት መቻሉ እግዚአብሔር አምላክ ስሙ የተባረከ እና የተመሰገነ ይሁን። ሰውም ሰውን ይሸከማል፣ ግን የሰው ትዕግስቱ ውሱን ነው። ከዚህ በላይ መታገስ አልችልም ይላል ሰው። አንድ ደረጃ ላይ ሲደርስ አሁን አቃተኝ ይላል ሰው። አምላካችን እግዚአብሔር ትዕግስቱ ሰፊ ነው። ምሕረቱ ለዘላለም የሆነች አምላክ እናመልካለን። ስለዚህ ምሕረቱን፣ ርኅራሄውን፣ ይቅርታውን እያሰብን እግዚአብሔር አምላካችንን ዘወትር እንባርከዋለን። ከሌሎቹ ችግሮች ሁሉ ቀደም ብሎ የጠቀሰው ይህንን የኃጢአት ችግር ነው። ቀዳሚውና ዋናው ችግራችን ስለሆነ ይሄ እኛን ከአምላካችን ከእግዚአብሔር ለይቶ ያስቀረ ክፉ ነገር ስለሆነ ኃጢአት ከአምላካችን ከእግዚአብሔር ተቋርጦብን የነበረውን ኅብረት ስለምናስታውስ፣ እንደገና እግዚአብሔር በምሕረቱ የቀጠለልንን ኅብረት ስለምናስብ እግዚአብሔር አንተ መልካም ነህ፣ እግዚአብሔር አንተ መሐሪ ነህ፣ አመሰግንሃለሁ ማለት እባርክሃለሁ ማለት ይገባናል። እንደ ኃጢአታችን አላደረገብንም ይላል። እንደ በደላችንም አልከፈለንም ይላል። ተቃራኒውን ነው ያደረገልን እግዚአብሔር አምላክ። እግዚአብሔር ለእኔ ለእናንተ እንደ በደላችን አልከፈለንም። ሊከፈለን የሚገባ ሞት ሆኖ እያለ ምሕረት ነው እግዚአብሔር በእኛ ሕይወት ላይ የገለጠው። ምሕረት አድርጌያለሁ፣ ይቅር ብዬሃለሁ፣ ይቅር ብዬሻለሁ ነው ያለን። እንደ ኃጢአታችንማ አላደረገብንም። አንዱ ምክንያት ይሄ ነው። ከኃጢአታችን ስላዳነን፣ ከኃጢአታችንና ከውጤቱ ስላዳነን ጌታ እግዚአብሔርን እንባርከዋለን። በክርስቶስ ኢየሱስ በልጁ መከራና ሞት በቤዛነቱ ዕዳችንን በመክፈል ነፃ ስላደረገን ስሙን እንባርካለን። በዮሐንስ ራእይ የመጀመሪያው ምዕራፍ ላይ ተመሳሳይ ሀሳብ እናያለን። በዮሐንስ ራእይ ምዕራፍ 1 ቁጥር 6 ላይ ለወደደን ይላል፣ ከኃጢአታችንም በደሙ ላጠበን ይላል። መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር እና ኃይል ይሁን፣ አሜን ይላል። እዚሁ ክብር ለኢየሱስ ይሁን። እና ይሄ ምክንያት በቂ ነው እግዚአብሔር አምላካችንን ለመባረክ። ይሄ ምክንያት ትንሽ ምክንያት አይደለም፣ ትልቅ ምክንያት ነው። የሕይወታችንን ዕጣ ፈንታ የቀየረ፣ ታሪካችንን የለወጠ ጉዳይ ስለሆነ ጌታ እግዚአብሔርን ስለዚህ ጉዳይ እያሰብን እንባርከዋለን። ከኃጢአታችን አዳነን፣ ከሞት አዳነን። ቀጥሎ የተጠቀሰ ነገር ደግሞ አለ። ደዌሽንም ሁሉ የሚፈውስ ተብሎ፣ ደዌሽን ሁሉ የሚፈውስ እግዚአብሔር አምላክ ፈዋሽ አምላክ ነው። ሐሳቡ የተያያዘ ነው። ከምንድን ነው የተፈወስነው? ከየትኛው ደዌ ነው የተፈወስነው በዋናነት ብለን ብንጠይቅ አሁንም ከኃጢአታችን የሚል ነው የሚሆነው። ታማሚዎች ነበርን። ኃጢአት ሕመምተኛ ያደርጋል። ሕመምተኛ ብቻ አይደለም እንደ ኃጢአት ይገላል። ሕመምተኛ ማድረግ ብቻ አይደለም።
ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ለሞት የሚዳርግ ሕመም ነው ኃጢአት በአንድ በኩል ስናየው። ከዚያ ነው የፈወሰን ጌታ፣ ስሙ ይባረክ። ፈወሰን ማለት ፈወሰን ነው። እግዚአብሔር ይመስገን። ደዌሽንም ሁሉ የሚፈውስ፣ ከዛ ጀምሮ የኃጢአት ውጤት በመሆን ያሳመሙንን ነገሮች ጭምር ጌታ ከላያችን እያነሳ እየፈወሰን ኖረናል፣ እንኖርማለን። ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት የሚልም ነገር እናነባለንና ከዚህ ሁሉ ነው የታደገን ጌታ። አንድ ተጨምሮ የተጠቀሰ በ6ኛው ቁጥር ላይ የተጠቀሰ ነገር ደግሞ አለ። እግዚአብሔር ይቅርታ አድራጊ ነው ይልና ለተበደሉ ሁሉ ይፈርዳል ይላል። መበደል የሚባል ነገር፣ መበደልና መበደል የሚባል ነገር የሚያጋጥመን ሰዎች ነን። አንዳንዴ እኛ እንበድላለን፣ ሌላ ጊዜ ደግሞ እኛ እንበደላለን። አንዳንዴ እኛው ራሳችን ሰው እንጎዳለን፣ ሌላ ጊዜ ደግሞ በሰው እንጎዳለን። በተጎዳን ጊዜ በዚህ አቅጣጫም ፈውስ እንፈልጋለን። ማለት ካሳ እንፈልጋለን፣ ፍርድ እንፈልጋለን። ማለት በሌላ አነጋገር ፍትህ እንፈልጋለን። ከጽድቅ የጎደለ ነገር በሕይወታችን ላይ ሲደርስ፣ ውስጣችን ሲጎዳ፣ ስናዝን፣ ስንቸገር ደግሞ ጌታ የሚያስፈልገንን ነገር ያደርጋል፣ ይፈርዳል። እግዚአብሔር ለተበደሉት ይፈርዳል። ስሙ ይባረክ። እግዚአብሔር የፍርድም አምላክ ነው። ለተበደለ ይፈርዳል፣ በበደለም ላይ ያው ፍርዱን ይሰጣል። ጻድቅ አምላክ ስለሆነ። መበደል ደግሞ በአንድ በኩል ስናይ በእግዚአብሔር ቃል ውስጥም እንደምናየው ይሻላል ከመበደል። ሐዋርያው ጳውሎስ አንድ ቦታ ምን አለ? ብትበደሉ አይሻልምን ብሏል። መበደል ጥሩ ስለሆነ አይደለም፣ ጥሩ ስሜት ስለሚሰጥ አይደለም፣ ግን ከመበደል ይሻላል። በንጹህ ሕሊና ሆኖ መበደል ይሻላል። ስንበድል ንጹህ ሕሊና አይኖረንም። በጣም መጠንቀቅና መሸሽ የሚገባን ሰውን ከመበደል ነው። ይሄ ሊኖር ስለሚችል ነው ጌታ ኢየሱስ ክርስቶስም ጸሎት ሲያስተምር ደቀ መዛሙርቱን እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን ብላችሁ ጸልዩ ያለው። በማወቅም ባለማወቅም በማስተዋልም ባለማስተዋልም መበደልና መበደል ሊያጋጥም ይችላል። አንዳንድ ጊዜ ሳናውቅ ሰው አዝኖብን ሊገኝ ይችላል። ሳናስተውል የት ጋር ምን እንዳደረግን ሳናቅ በኋላ ቆይተን ነው የምንነቃው አንዳንዱ ጉዳይ ላይ። ከዚህ ነው መሸሽ ያለብን በተቻለ መጠን። ሁለቱም ያለ ከሆነ ሲወዳደር ከመበደል መበደል ነው የሚሻለው። ለምን ስንበደል እግዚአብሔር ይፈርዳል። እግዚአብሔር አምላክ ይርዳን በዚህ ረገድ ሰው ሆን ብለን እንዳንበድል፣ በስንፍና ወይም በአመፀኝነት ምክንያት ሰው ስንበድል እንዳንገኝ ጌታ እግዚአብሔር ይጠብቀን። ተበድለን ስንገኝ ደግሞ እሱ ራሱ ይከራከርልን። ደግሞ ይከራከራል ማለት ስለኛ ይሟገታል፣ ያስጥለናል። እግዚአብሔር አምላክ ፈርዶልንም ያውቃል እኮ አይደለን? ፈርዶልን ስለሚያውቅ አይደለም እንዴ? እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ? ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር ይህንን የእግዚአብሔርን ትድግና ስለምናውቅ ነው። እሱ ራሱም እፈርዳለሁ ብሏል፣ መጽሐፉም ይፈርዳል ነው የሚለው እና ስንበደል እግዚአብሔር ይፈርዳል። ስንበድል ግን እንዳይፈርድብን ፈጥነን ካልተመለስን በስተቀር ይፈርድብናል እና አደገኛው ይሄ ነው። መበደል አደገኛ ነገር ነው። አንበድል፣ ግድ የለም አንበድል። እግዚአብሔር ያያል። የምንፈጽማትን እያንዳንዲቷን ተግባር እግዚአብሔር ከሰማይ እየተመለከተ ስለሆነ አንበድል። አዎ ዋናው ነጥቤ ስንበደል እግዚአብሔር ይፈርዳል። እግዚአብሔር ለተበደሉት ይፈርዳል እና ፈርዶ ምን ያደርጋል? ይታደጋል፣ ያወጣል፣ ከችግር ያወጣል። እግዚአብሔር ይሄንን የሚያደርግ አምላክ በሰማይ ውስጥ አሁንም አለ። በተቀደሰ መቅደሱ አሁንም እግዚአብሔር አለ። እነዚህንና የመሳሰሉትን ነገሮች ስናስብ እግዚአብሔርን ለመባረክ እንነሳለን። አንድ ጊዜ ተደርጎ የሚያበቃ አይደለም። ይሄ ቀጣይነት ባለው ሁኔታ ነው እግዚአብሔር አምላክ የሚታደገን። አድኖናል ያድነንማል ብሏል ሐዋርያው ጳውሎስ። እርሱም ይሄንን ከሚያህል ሞት አዳነን። መቼ? ትናንት። አበቃም እዚያ ጋር ያድነንማል ይላል። ምሕረቱ ለዘላለም ናት። ታማኝነቱ ብዙ ነው። ርኅራሄው አያልቅም። አምላካችን እግዚአብሔር። ስለዚህ ስሙ የተባረከ እና የተመሰገነ ይሁን። ሁለተኛው እግዚአብሔርን የምንባርክበት ምክንያት ለሕይወታችን ለኃይላችን መታደስ የሚያስፈልገንን ነገር ስለሚሰጠን። ምኞትሽን ከበረከቱ የሚያጠግባት አለ። ጎልማስነትሽን እንደ ንስር ያድሳል። ክብር ለእርሱ ይሁን። ለመታደሳችንና ለኃይላችን ታድሶ የሚያስፈልገንን ነገር ጌታ ይሰጠናል። ይህንን ትናንትና አድርጓል። በዕድሜ ዘመናችን ያደርግልናል። ቸርነትህ እና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ደስ አይልም? ይከተለናል። በትናንትናው ላይ የእግዚአብሔር ቸርነት አላቆምም፣ አላበቃም። ይህንን ዘወትር ያደርግልናል። እኛ መቼም ብዙዎቻችን የተደረገልንን ነገር በአግባቡ የምንቆጥር አይደለንም፣ የምናስታውስም አይደለንም። እኔ ይሄ ድካም አለብኝ። ከቁጥር በላይ የሆኑ ጌታ እግዚአብሔር በሕይወት ያደረጋቸው ነገሮች አሉ እና የማስታውሰው ግን የተወሰነውን ነው። የእናንተም ችግር ይመስለኛል ይሄ። አብዛኛውን እንረሳለን እና ጌታ ያደረገልን ነገር ትንሽ ይመስለናል። ከምናስታውሰው ትንሽ ነገር፣ ጥቂት ነገር በመነሳት የተደረገልን ነገር ጥቂት እየመሰለን አንዳንድ ጊዜ የምስጋናችንን አስፈላጊነት እናቃልለዋለን። መርሳት የለብንም። አስታውሰን ማመስገን አለብን ጌታ ያደረገልንን በተቻለ መጠን። ብንችል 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 ደግሞ ለየት ያለ ልባችንን በጣም የሚነካውን ነገር ጽሑፍ ላይ ብናስቀምጥም ጥሩ ይመስለኛል። ይሄንን ነገር ዛሬ ጌታ ነው ያደረገው፣ ሰው አይደለም ያደረገው እንድንል ያደረገንን ነገር እንዳንረሳ ማስታወሻ ላይ ብናስቀምጥ በኋለኛው ዘመን ላይ መለስ ብለን ስናነብ በጣም እንጽናናበታለን። ጌታ እነዚህን ሁሉ ዘመናት እነዚህን ሁሉ መንገዶች ከኔ ጋር ነበረ ማለት ነው። ከኔ ጋር የነበረ ለመሆኑ እነዚህ ነገሮች ማስረጃ ናቸው ለማለት ይረዳናልና አንርሳ። ለስጋችን እንኳን የተደረጉ ነገሮች በጣም ብዙ ናቸው። ያለ ምስጋና እየተቀበልን የምንተዋቸው፣ ስለምንተነፍሰው አየር አመስግነን እናውቃለን? ዝም ብለን አይደለ? ስለ ውሃ እንኳን የምናመሰግን ይመስለኛል። ድሮ ድሮ ገጠር እያለን ውሃ በነፃ ነበር የሚገኘው። ተቆፍሮ ከሚወጣ ጉድጓድ በነፃ ቀድቶ መጠጣት ነው። ወንዞች ደግሞ በጣም ንጹህ በነበሩ ጊዜ በቀጥታ ቀድቶ መጠጣት ይቻል ነበር። እኔ ደርሼበታለሁ። የወንዝ ውሃ በእጃችን እንዲህ አድርገን አንስተን ጠጥተን በሰላም የኖርንበት ጊዜ ነበረ። የዛሬን አድርገውና አምናችሁ አትጠጡም። አሁን የወንዝ ውሃ ስንት ነገር አለ፣ ስንት ነገር። እና አሁን ስለምንበላው ስለምንመገበው እንጀራ ስናመሰግን ምናልባት ስለ ውሃም ልናመሰግን እንችል ይሆናል። ለውሃው ብር ስለሚወጣ አሁን ውሃ በጣም ውድ ነገር መሆኑ አሁን በጣም ይሰማናል ከሌላው ጊዜ ይልቅ ብዬ አስባለሁ። እነዚህ ጥቂት ቀን ማለት ቀላል ነገሮች ይመስላሉ፣ የእግዚአብሔር ስጦታዎች ናቸው። ከዚያ ጀምሮ ስንት ነገር ነው፣ ስንት ጊዜ ነው እግዚአብሔር አምላክ ፈጥኖ እየደረሰልን ከጭንቅ ውስጥ ያወጣን። ኑሯችንን እንኳን አስመልክቶ ማለት ነው። አንርሳ፣ ቆጥረን እናመስግን። ሶስተኛ መንገዱንና አሰራሩን ማሳወቁ። ለሙሴ መንገዱን አሳወቀ ይላል። እግዚአብሔር መንገድ የሚያሳይ አምላክ ነው። አሰራሩን የሚገልጥ አምላክ ነው። ምስጢሩን የሚያካፍል አምላክ ነው። ለልጆቹ ስሙን ለሚያከብሩ ሐሳቡን ይገልጣል። ከዚህ የተነሳ ወዴት እየሄድን እንዳለን እያወቅን እንጓዛለን። በአመራሩ እየተደነቅን እንጓዛለን።
እደነቃለሁ። እግዚአብሔር አምላክ እኔን የመራባቸውን መንገዶች ሳስብ እደነቃለሁ በጣም። እንዴት እንዴት አድርጎ እንዴት እንዴት እያደረገ እንደመራኝና እንዳሳለፈኝ ሳስብ በጣም እደነቃለሁ። በጥበቡ የሚመራ አምላክ አለን። የሚመራ እረኛ አለን። ዝም ብለን ተቅበዝብዘን እንዳንቀር፣ አቅጣጫ ቢስ፣ ዓላማ የለሽ፣ ግራ የተጋባን ሆነን እንዳንቀር መንገዱን ያሳየናል። መንገዱ በዚች በኩል ነው ይለናል። ማለፊያ ይሰጠናል ጌታ እግዚአብሔር። ከፈተናው ጋር መውጫውን ደግሞ ያደርግላችኋል ነው እኮ የሚለው ቅዱስ ቃሉ። መውጫ አለው እግዚአብሔር አምላክ። እንደ ተዘጋጋ፣ ሁሉ ነገር ተዘጋጋ፣ ምንድን ነው የሚበጀኝ ልንል እንችላለን። አንዳንድ ሁኔታ ውስጥ ስንገባ የተከፈተ የቀረ ነገር ያሳያል እግዚአብሔር አምላክ። ስሙ ይባረክ። አንድ የቀረ ነገር በዛ በኩል ነው የሚያወጣው እንጂ ሙሉ በሙሉማ ድፍን አይሆንም። በተዘጋ ነገር ውስጥ እግዚአብሔር አያስቀረንም፣ አያስቀርም፣ ያወጣል፣ መንገድ ያሳያል። አሰራሩን እንድናስተውል ይረዳናል። ብርሃን ያወጣል። ብርሃን በሚጨልምብን ነገር ውስጥ ብርሃን፣ በጣም ቦግ ያለ ብርሃን እንኳን ባይሆን አቅጣጫ የምንለይበትን ቀጭን ብርሃን እግዚአብሔር አይነሳንም። እና ብርሃኑ ደግሞ እየጨመረ ሄደ። የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይበራል ተብሎ ስለተጻፈ እግዚአብሔር እሱ ራሱ ብርሃን አይደለ እንዴ? ራሱ እሱ ባለበት ጨለማ የለም። እሱ ባለበት መውጫ ይኖራል፣ ያወጣል፣ እየመራ መንገዱ እንደዚህ ነው፣ በዚህ ነው፣ በዚህ ነው እያለ ያወጣል። ስሙ የተመሰገነ ይሁን። እና እነዚህ ሁሉ ነገሮች እግዚአብሔር አምላካችንን እንድንባርከው ያነሳሱናል። እና አስበን እኛም ነፍሳችንን መቀስቀስ አለብን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም አትርሺ ብለን ልንነግራት ያስፈልጋል ለነፍሳችን። እግዚአብሔር አምላክ የአንዲት ነጠላ ነፍስ ምስጋናና ውዳሴ ብቻ ሳይሆን የፍጥረቱ ሁሉ ውዳሴ የሚገባው አምላክ ነው። ሁሉንም እሱ ሰርቶታል። እኛም የእጁ ስራዎች ነን። ለውዳሴው የተፈጠርን፣ ለውዳሴው የተዋጀን ነን እኛም። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ። ክብር ለኢየሱስ ይሁን። ውዳሴውን ለማወጅ የተመረጠ ትውልድ። ክብር ለኢየሱስ ይሁን። ይገባዋል። የኛ ውዳሴ ይገባዋል። የማያውቁት፣ ገና እሱን ወደ ማወቅ ያልደረሱ፣ ገሚሱ ያጉረመርማል፣ ገሚሱ ሌላ ሌላ ነገር ይናገራል። የስንፍና ቃላት በእግዚአብሔር ላይ ይናገራል። ከዛ ወገን መካከል ነው እግዚአብሔር ጠርቶ ያወጣን። አንዳንዶቻችንም እንደዚያ እንደነዚያው ነበርን አይደለም እንዴ? ዛሬ በአፋችን ምስጋናን ጨመረ እግዚአብሔር አምላክ። ክብር ለኢየሱስ ይሁን። አመስጋኝ ሕዝብ አደረገን። አጉረምራሚ ሳይሆን አመስጋኝ። በሁሉም ሁኔታ ውስጥ ክብር ለእግዚአብሔር ይገባዋል እና የሚያዋጣን ደግሞ ማጉረምረም አይደለም። አጉረምርሞ ያተረፈ የለም፣ አመስግኖ እንጂ። ምስጋናን የሚሰዋ ያከብረኛል። የእግዚአብሔርን ማዳን እርሱ የማሳይበት መንገድ በዚያ አለ ስለሚል ያመሰገነ አተረፈ፣ ያጉረመረመ ደግሞ አጎደለ። አናጉረምርም፣ አያዋጣም። እናመስግን፣ ያዋጣል። እግዚአብሔር የተመሰገነ አምላክ ያከበሩኝን ምን አደርጋለሁ አለ? አከብራቸዋለሁ አለ። እና ጥቅሙ ከፍ ያለ ነው። ማመስገን ይሻላል፣ መባረክ ይሻላል። እግዚአብሔር አምላክ ስሙ የተባረከ ይሁን። ከሁኔታዎቻችን ሁሉ በላይ የእግዚአብሔር ስም የተባረከ ይሁን። ወደ ሁኔታዎቻችን ውስጥ ስንመለስ ጤና አንሆንም። ወጥተን ስናመሰግነው ነው ጤናችን የሚመለሰው። እናመስግን። ይመስገን አምላካችን፣ ይክበር አምላካችን፣ ይወደስ አምላካችን ስለ ታዳጊነቱ፣ ስለማያቋርጠው ታዳጊነቱ፣ ስለሚቀጥለው አዳኝነቱ ስሙ የተመሰገነ ይሁን። ስለ ደጋፊነቱ፣ ስለ ተሸካሚነቱ፣ ስለ ተከባካቢነቱ ስሙ የተመሰገነ ይሁን። ስለ መሪነቱ ስሙ የተመሰገነ ይሁን። እግዚአብሔር ይመራናል፣ ይመራሃል፣ ይመራሻል። መርቶ ወዳሰበው ቦታ ያደርሰናል። ቦታው ደግሞ የሚገርመው የሁላችንም ነው፣ ምንደርስበት ቦታ። እግዚአብሔር ይመስገን እና እየመራን ይገኛል። በአውሎ ነፋስ ውስጥ መንገድ እያበጀ እየመራን ይገኛል። በወጀብ ውስጥ ድምፅ እየላከ እየመራን ይገኛል። አሁንም ለዘላለም ይመራናል፣ ለዘላለም ይመራናል። ባለፉት ዓመታት እጆቻችንን ይዞ በታማኝነት መራን። በመጪው ዓመትም እጆቻችንን ይዞ ይመራናል። መንገድ ያሳየናል፣ ፈቃዱን ያስታውቀናል። መልካም ፈቃዱን ማለት ነው ያሳውቀናል። ለዘላለም ይመራናል። ስሙ ይባረክ። እናመስግን፣ ምስጋናውን አንርሳ። በተከፈለ ልብ ሳይሆን በሙሉ ልብ እንባርከው። በ60ዎቹ ውስጥ ይመስለኛል የሰማሁት አንድ መዝሙር አለ። መዝሙሩን ሙሉን ቃል አላስታውስም፣ ግን አንድ ሁለት መስመር ግን አልጠፋም ከውስጤ። ምንድን ነው የሚለው መሰላችሁ? መስመሩ ደስታና ሐዘን ተጣመሩ፣ ኢየሱስ እርዳን በነገሩ የሚል ነው። እና አገላለጹ ይገርመኛል። ይህንን የተጣመረውን ነገር እንቀንሰው፣ ግድ የላችሁም። በጌታ ደስ ይበለን።
ሁል ጊዜ በጌታ፣ በሌላ አይደለም፣ በሌላም አይደለም፣ በጌታ ደስ ይበላችሁ። ተስፋችን በሆነው በጌታ፣ ሕይወታችን በሆነው በጌታ። አልፎ አልፎ ደስ ይበላችሁ ነው ወይስ? አዎ፣ ሁል ጊዜ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ ይላላ። አይቻልም? ይቻላል። ባይቻል እንደዛ አይጽፍም። እሱ ራሱ ደስ ብሎኛል እያለ እዛ ፊልጵስዩስ መልእክት ውስጥ ስንት ጊዜ ነው ደስ ይለኛል እያለ የጻፈው? ከእስር ቤት ሆኖ፣ ከእስር ቤት ሆኖ። እስር ቤት ያስለቅሳል እንጂ ያስደስታል? ያስመርራል እንጂ ያስደስታል? ግን የክርስቲያን ደስታው ከምድር አይደለም፣ ከሰማይ ነው። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ፣ የእግዚአብሔርም መንፈስ በእናንተ ላይ ያርፋል ይላል። ያ መንፈስ ያረፈበት ማልቀስ አይችልም፣ ማለት ምርር ማለት አይችልም። በጌታ ደስ ደስ ይለዋል። እና ደስ ያለው ደግሞ አምላኩን ይባርካል። እድሜውን ሁሉ ይባርከዋል። የተባረከው የበረከት አምላክ፣ እኛንም የባረከን የሚባርከን አምላክ ስሙ ከዘላለም እስከ ለዘላለም ይባረክ። በዚህም ዓመት በረከቱ ይጨመርላችሁ እና አፋችሁ ለመባረክ ይከፈትላችሁ።